ጌታ ኢየሱስን ተከትዬ ለ10 ዓመታት ያህል በተለየ የጸጋ አገልግሎት ነበር የማገለግለው። የተለየ የጸጋ አገልግሎት፣ በሽተኞች በእጄ ይፈወሳሉ። ሌሎች ሌሎች ተአምራቶች፣ ይሄ ነው ያ ነው የማልላችሁ ሁኔታ በሕይወቴ ይካሄዳል። ሰሞኑን እናገር እንደነበረ artificial ያልሆነ አበባ፣ እውነተኛ አበባ ውሃ ስታጠጡት እንደሚለመልም፣ እንደገና ደግሞ ውሃ ስትከለክሉት እንደሚጠወልግ በሕይወት ስንጓዝ የሚያጋጥመን ነገር አለና ከጌታ ቤት ወጣሁ። በነበርኩበት የመጀመሪያው ዘመን አገር ለአገር እየሄደ የሚያጠምቅ ሰው ነኝ። ወንጌልን እንደነገርኳችሁ ነው ማሰራጨው። የተለየ ጸጋ በሕይወት ያለ ከጌታ ቤት ድንገት ወጣሁ። ከዛ በኋላ እጅግ የሚያሳዝን ሕይወት ውስጥ ገባሁ። ያ ከመሆኑ በፊት ባለሁበት ቤተ ክርስቲያን ለአገልግሎት ቅዳሜ ቀን ምሽት ላይ ነው ፕሮግራሙ የሚካሄደውና ወደዚያ ሲሄድ መጽሐፍ ቅዱሴን ይዤ አንድ ድልድይ አለ። ድልድዩ አጠገብ አንድ ገጠር የባላገር ልጅ ራቁቱን ሆኖ እጁ በገመድ ታስሯል፣ እግሩ በገመድ ታስሯል። ገመዱን አንድ ሰው ከፊት ሆኖ ይጎትታል፣ ሌላው ደግሞ ከኋላ ይዞታል። ድልድዩ ላይ ቆሞ አልሄድም ብሏቸው ቀን ሙሉ መንገድ ተዘግቷል። ድልድዩ ውስጥ እገባለሁ እያለ ነው የሚለው። መንፈስ ነው የያዘው፣ እብድ ነው። የኔ ደግሞ የአገልግሎት ሰዓት ደርሷልና መጽሐፍ ቅዱሴን ይዤ በዛ ቦታ ሲሄድ መንገዱ ተዘግቷል። ምንድን ነው ስል አንድ ወጣት እዚያ ጋር የድልድዩን ብረት ይዞ እገባለሁ እያለ ይታገላል። መንፈስ እንደሆነ አወኩና ወደ እርሱ ሄድኩኝ። አንተ መንፈስ አልኩት፣ በጌታ በኢየሱስ ክርስቶስ ስም አዝሃለሁ፣ እኔ ወደምሄድበት ተከትለኸኝ እንድትሄድ አልኩት እና ገመዱን ልቀቋል። ገመዱን ለቀቁት። ያ ሰው ከኔ ጋራ ከኋላ እንደዚህ እያለ እስከ ቤተ ክርስቲያናችን 500 ሜትር ያህል ይሆናል። እስከዛ ድረስ ደረሰና በር ላይ ቆመ። አልገባም ማለት። ዞር ብዬ በጌታ በኢየሱስ ስም አዝሃለሁ፣ አንተ መንፈስ ገብተህ ፊት አካባቢ ተንበርክከህ ቆየኝ ብዬ እኔ ወደ ጸሎት class ገባሁ። ጸሎት class ገብቼ ፕሮግራሙ እስኪጀምር ድረስ ተንበርክኬ ከጸለይኩ በኋላ ቃል ለማካፈል ስወጣ ያ ሰው ከፊት ተንበርክኳል ራቁቱን። ከዛ ወረድኩና ያንን ሰው በጌታ በኢየሱስ ክርስቶስ ስም ነፃ ወጣ። ያ ወጣት ነፃ ወጣ። አሁን ወደ ሁለተኛው ታሪኬ ልሄድ ነው። እኔ ጌታን ትቼ በነበርኩበት ከተማ ጌታዬን ላለማሰደብ መጸለይ ጀመርኩ። እባክህን ባከበርኩህ ምድር ላይ አላዋርድህ። አሁን ደክሞኛል፣ አንተን መከተል አልችልም። ከዚች ምድር እባክህን በምታውቀው መንገድ አውጣኝ ብዬ መጸለይ ጀመርኩ። እየጠጣሁ ነው የምጸልየው፣ እያጨስኩ ነው የምጸልየው። ጸሎት አይጠፋባችሁ። የሚገርም ነገር እኮ ነው። ይሰማል እኮ፣ እስቲ ይሰማል በሉት። ይሰማል። ደግ አባት ነው። እስቲ ደግ አባት ነው በሉት። ዛሬ ነው ያለና ደግ አባት ነው። ከዛ በኋላ በአጭር ጊዜ ውስጥ መንግስት እድሎችን ሲሰጥ ለእኔም እድል ደረሰኝ። ሲቪል ሰራተኛ ነኝ፣ አይመለከተኝም። የጸሎቴ መልስ ነው። በአስቸኳይ በአንድ ወር ውስጥ process ኡ አልቆ ሶቪየት ህብረት ሄድኩኝ። እንደዛው ዓለማዊ እንደሆንኩ እዚያ ከተማ ሆኜ 2 ዓመት ከቆየሁ በኋላ በሶስተኛ ዓመት እረፍት ለመውሰድ ወደ አውሮፓ ምድር ያለው የሶቪየት ከተማ ኦዴሳ የሚባልበት area ምርጫ ያረኩና ለመዝናናት ነው ወደዚያ ከተማ ሄድኩ። እዚያ ከተማ ሶስት ሆነን የሄድነው። እዛ አካባቢ ያሉ ኢትዮጵያውያን እንግዶች መጥተዋል ብለው ምሽቱን get together ያዘጋጃሉ። የመጠጥ የዳንስ ምሽት። አሁን በዚህ የመጠጥና የዳንስ ምሽት ውስጥ ገባሁ። እንግዳ ነኝ፣ የምታውቁት ነው። እግዚአብሔር አይፍረድባችሁ። 7 እጥፍ አይደል ነገር ሁሉ የሚገባው? 7 እጥፍ። ሰው እኮ normal ይደንሳል። የኔ የሆነ ነገር ነው የሚያደርገው። ግራ ግብት እኮ ነው ሰው የሚያደርጋቸው። ሁሉ ነገር 7 እጥፍ ስለሆነ ሰው እኮ ሲጠጣ እንኳን ጥግብ ብሎ እያገሳ ይወጣል። የኔ እንደዛ አይደለም፣ የተለየ ነገር ነው። በእውነት ነው የምላችሁ፣ ህይወቴን ነው የማጫውታችሁ። ከዛ ያንን ምሽት እንደዛ እየተደነሰ እንደዛ እየተኮነ አንድ ሰው ጥግ ላይ ቁጭ ብሎ አይንቀሳቀስ፣ አይናገር፣ ምንድን ነው ብዬ እየጠጣው እያስደነስኩ አየዋለሁ። ይሄ ግግር የሚል ሰው አለ። ደግሞ ሰካራም ራሱን አይረሳም፣ ታውቃላችሁ አይደል? እና አብሬያቸው ከምደንስ ሰዎች ጋር ምናልባት የሆነ ነገር ይኖረው እንዴ እያልኩ እደንሳለሁ። በኋላ እስቲ ይሄን ሰውዬ ይዤው ልውጣ አልኩና አቆምኩና ወደ መጸዳጃ ክፍል ሶስተኛ ፎቅ ላይ ያለሁት ያለ ነው። እስቲ ልውጣ ብዬ ስወጣ ይሄ ሰውዬ እድል አገኘ ተከትሎ ሊወጣ። ምን ጉዳይ አለው አልኩና ጠበቅኩት። ገና እንደመጣ እዛ መካከል ከያዝኳቸው ሰዎች ጋር ጉዳይ ኖሮት ሌላ ነገር ካረገ አልኩና አሰብኩ። ብድግ አድርጌ መሬት ይገኛል አልኩና ወሰንኩ። ሰውየውን ከዚያ ፎቅ ላይ ልወረውረው። ይሄንን ወስኜ ወደፊት ሄድኩኝ። እየሄድኩ ተከተለኝ። የጫማው ኮሽታ ይከተለኛል። ይህ ሰውዬ የጨከነ ነው መሆን አለበት ብዬ ተጠባበቅኩና ልክ አጠገቤ ሲደርስ ዞር አልኩና ምን ፈለክ የኔ ወንድም አልኩት። ምንም አልፈለግኩም አለኝ። እና ምንድነው የምትከታተለኝ አልኩት። አይ ጉዳይ አለኝ አለ። ምንድነው ጉዳይ? አውቅሃለሁ አለ። እኔ አልኩት። አዎ። የት ነው የምታውቀኝ አልኩት። እኔ የማገለግልበት ከተማ ውስጥ ነው። ከተማውን ሲጠራልኝ ተያዝኩ። እንደዚህ ነው ፊቱ የሆንኩት። እና ምን ይሁን አልኩት። ይሄ ሰካራም ታውቃላችሁ አይደል? አታውቁትም? እና ላለመሸነፍ የምታደርጉት ነገር አለ። እና ምን ይሁን አልኩት። አይ እንደው እኔን ብትረሳ እንኳን ታሪኬን አትረሳም አለኝ። የምን ታሪክ አልኩት። ይህ ተመልከቱ፣ ሌሊት ነው። በመጠጥ ላይ የነበረን ሰው አስቡት። መቼም ይሄንን እንደማይሰራው ይገባ፣ እናንተ ግን እንድታውቁት ስለምፈልግ ከዛ አይ ታሪኬን ታውቀዋለህ አለኝ። ምንድን ነው የምን ታሪክ ነው አልኩት። አንድ ገጠር የባላገር ልጅ ትዝ ይልሃል አለኝ። እና አልኩት አንተ የሰጠኸኝ ኢየሱስ ነፃ አድርጎ አሁን ውጭ ሀገር ድረስ መጥቼ ዶክትሬቴን እየሰራሁ አንተስ ኢየሱስን የት አደረግከው አለኝ። ምን ቋንቋ ትናገራላችሁ? ዮናስ በተያዘ ጊዜ ምንም አላለም። በቃ ጣሉኝ ነው ያለው። ጣሉ ጣሉ። ችግሩ በእኔ ምክንያት ነው። ለምን ተሸፋፍኖ ተኝቶ ነበር? አሁን እዚህ ሰውዬ ፊት ተንቀጠቀጥኩ። እግዚአብሔር ምስክሬ ነው። ጌታ ነው አንገቴን የያዘ። ስማኝ ነው ወንድም አልኩት። እኔ የሰጠሁ ኢየሱስ ንጹሕ ጌታ ነው። አሁን ፊት ለፊት ይዞኛልና ቃል እገባልሃለሁ ከዚች ደቂቃ ጀምሮ ዳግመኛ ወደዚህ አይነት ሕይወት አልመለስም። እግዚአብሔር ይረዳኛል አልኩና ወደ መጸዳጃ ክፍል ገባሁ። 3 ሰዓት ተኩል ሙሉ መጸዳጃ ቤት ተደፍቼ አለቀስኩ። አለቀከኝ፣ ተወኝ ብልህ ልትተወኝ አልቻልክም። ራሴን ፎቅ ላይ አውጥቼ ልፈጠፍጥ ስሄድ ሁል ጊዜ ከአንገቴ እዚህ አካባቢ የሚይዘኝ እጅ አለ። በቃ ይዘኸኛል፣ አሁን ተይዣለሁ፣ እባክህ መነሳት አልችልምና አንሳኝ አልኩት። የምህረት ጌታ አነሳኝ። ዛሬ በፊታችሁ አቆመኝ። ቸር ነው። ሃሌሉያ! ቸር ነው ኢየሱስ፣ ሩህሩህ ነው ጌታ። የወደቁትን ያነሳል ስንል ቀልድ አይደለም። ስለዚህ የተለያየ ችግር ውስጥ እንኳን ገብታችሁ ቢሆን እህቶቼ፣ ወንድሞቼ የተነሱ፣ ፍቅር ነው ኢየሱስ። ቀሪው ዘመናችሁ የለመለመ ይሆናል።
እግዚአብሔር ይረዳችሁ። ዛሬ ይህንን እንድትሰሙ እድል የተሰጣችሁ እህቶቼና ወንድሞቼ፣ በሕይወት ዘመናችሁ የማትረሱትን ምስክርነት የነገርኳችሁ፣ ገጠር ከሆነው ከኢትዮጵያ ምድር ውጭው ዓለም ሄደን አስቡት። ይሄ ሰው ከገጠር ትምህርት ቤት ተነስቶ ትምህርቶችን ጨርሶ ዶክትሬት እየሰራ ባለበት ምድር እኔ እጠበቅ ነበር። እዚች ጋር ሆናችሁ remote control ኣችሁን አውሮፓ ውስጥ፣ ኢትዮጵያ ውስጥ እንደምትቀይሩት የናዝሬቱ ኢየሱስ በ remote control ኡ ይከተለኝ ነበረ። አልጥልህም አልተውህም ያላችሁ ጌታ አይተዋችሁም፣ አይጥላችሁም። ስለዚህ ይህንን ጌታ ውደዱት፣ ውደዱት። በዘመናችሁ ሁሉ የማያሳፍር እውነተኛ ጌታ ነው። ክብር ለስሙ ይሁን። እስቲ ክብር ስጡልኝ። ሃሌሉያ።